ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? ዛሬ እንግዲህ በአንዳንድ ጉዳይ ላይ እንድንጫወት ቀርበናል። ስንቴ በተለያዩ በአንዳንድ ጉዳዮች ላይ ሀሳብ እንዲሰጥ እጠይቀዋለሁ። በመጀመሪያ ያው እንግዲህ እኔም አውቅሃለሁ፣ ያው በ journalism የመጀመሪያ ዲግሪን ሰርተሃል። ከዛ በ leadership፣ አሁንም PhD ም በ leadership ሰርተሃል እና በ leadership እንደ ተማረ በዛም ስራ በ leadership ውስጥም አልፈህበታል እና leadership ምን ማለት ምንድን ነው? አንድ leader ምን መሆን አለበት? ምን ማወቅ አለበት? ጥሩ leadership የሚባለው፣ ጥሩ leadership quality የሚባሉትስ ምን ምንድን ናቸው የሚለውን እስቲ እንደ ባለሙያም እንደ እንትንም አንዳንድ ነገር እንድትለን ብዬ ነው።
Okay፣ አመሰግናለሁ። በእውነት በጣም አመሰግናለሁ ስለዚህ እድል፣ ስለዚህ opportunity። ያው እንደሚታወቀው ስሜ ስንታየው አስፋው ነው የምባለው። አንቺ እንደጠቀስሽው በመጀመሪያ ዲግሪ journalism and communication አዲስ አበባ ዩኒቨርሲቲ ሰርቻለሁ። So የመጀመሪያው የ academic እንትኔ እንደ ጋዜጠኛ ነው። Communication እንዳጠና ሰው በተለያዩ ስራዎች ሰርቻለሁ። ከጋዜጠኛ ስትሆኚ ከሚዲያ አካባቢ ካሉ ስራዎች ጀምሮ ወደ public relation office ያደገ ስራዎች ነው ስሰራ የነበረው እና public relation department ውስጥ እንደ communication head ሆኜ በተለያየ ቦታ ላይ ሰርቻለሁ። በተጨማሪም እዛው ኢትዮጵያ እያለሁ የአመራርነት ትምህርት የማግኘት እድል ገጥሞኝ leadership and good governance አጥንቼ እንደዚሁ ደግሞ ከዛም በኋላ በ leadership area ላይ፣ በ directing ስራዎች ላይ፣ በመሳሰሉት ላይ ሰርቻለሁ። እግዚአብሔር ይመስገን ስለሁሉም። ከዛ ባሻገር ደግሞ አሁን ባለሁበት አገር በደቡብ ኮሪያ እንደዚሁ እግዚአብሔር በርን ከፍቶ በ global leadership ማጥናት ችያለሁ። So ሄሊዮም ዩኒቨርሲቲ እንደ visiting lecturer ሆኜ ኮርሶች እሰጣለሁ። የተለያዩ የተለያዩ ስራዎችን፣ academical የሆኑ ስራዎችን እሰራለሁ እና እንዳልሽው በእውነት እውነት ለመናገር leadership በጣም የምወደው የስራ መስክ ነው። በጣም የምወደው የስራ መስክ ነው እና leadership ሲባል፣ አመራር ሲባል ብዙ ነገሮችን ነው በውስጡ የሚይዘው፣ ብዙ ነገሮችን ነው በውስጡ የሚያካትተው እና እስከዛሬ በጣም የማይረሳኝ ነገር በተለይ የሁለተኛ ዲግሪዬን ኢትዮጵያ ውስጥ ስማር እንደ internship ከመስሪያ ቤቴ ውጪ እዛው ዩኒቨርሲቲ ውስጥ እያለን እንደ internship ተመድቤበት የነበረው ቦታ አንድ ኮርስ ስንወስድ የኢትዮጵያ የዱር እንስሳት ቡናና ሻይ ህንፃ ላይ ሜክሲኮ አካባቢ ያለ መስሪያ ቤት ውስጥ እዛ ተሰማ ከሚባል ከጋምቤላ ተማሪ ጋር internship እዛ ስሰራ ነበር እና እዛ internship እንደተመደብን የ change management office አንድ assignment ሰጠን። Leadership ን በሁሉም በዱር እንስሳት መስሪያ ቤቶች ላሉ ሰራተኞች schedule ወጥቶ training እንድንሰጥ። ስለዚህ በጣም በሚገርም አይነት ሁኔታ እንዲሁም ያ opportunity በኢትዮጵያ ዙሪያ ያሉትን የዚህ የዱር እንስሳት መስሪያ ቤቶች ከአዋሽ ፓርክ ጀምሮ ትግራይ ክልል ዳዋ በቃ ያልሄድንበት area የለም። አጠቃላይ training በጣም more than 15 days schedule አውጥተን በዛ መሰረት ስንሰጥ ነበር እና ለምንድን ነው ይሄንን ምለው፣ ትዝ የሚለኝ እዛ ስልጠና ላይ ኮርሱን ስሰጥ አጠቃላይ የአመራርነት leadership እንዳለ ሁሉ leadership ከ individual life ጋርም ይያያዛል። ምክንያቱም even if ቤተሰብ ውስጥ ያው እንደሚታወቀው፣ እንደምታውቂው እናትና አባት፣ አባትም ሊሆን ይችላል፣ እናትም ልትሆን ትችላለች። የቤቷ leader ነች። አባት የቤቱ leader ነው። እኛ አንዳንድ ጊዜ leadership ሲባል የሀገር መሪ፣ prime minister እንደዚህ or president ሰው እዛ ጋር ብቻ ነው የሚወስደው። ግን leadership ደስ ይለኛል ብዬ ባልኩሽ መሰረት leadership individual life ጋር ሁሉ ይሄዳል። አባት leader ነው። አባት የልጆቹ leader ነው። ስለዚህ ያንን training ስንሰጥ በ internship time ላይ በእውነት ነው ሰራተኞቹ ሁሉ በጣም ወደውት ነበር የ leadership training ን ሲወስዱ የነበረው። እና leadership ሲባል leader ኦች ብቻ የሚወስዱት ሳይሆን ሰው የ leadership principle ን ሲያቅ ስለ leadership በደንብ ግንዛቤ ሲኖረው even individual life ውስጥ ይጠቀምበታል። So ይሄ ከሆነ የተወሰነ ነገር ለማዘጋጀት ሞክሬያለሁ። አጠቃላይ ዛሬ በሚኖረን ቆይታ እድል ስለተሰጠኝ ጠቅለል አድርጌ leadership ምንድን ነው፣ style ኦቹ ምንድን ናቸው፣ አለፍ አለፍ አድርጌ ዋና ዋና የምላቸውን ነገሮች አሳያችኋለሁ። Maybe አንድ part ሊሆን ይችላል፣ በሁለት part ም ልናደርገው እንችላለን። በተቻለ አቅም ግን ነገሮችን አጠር አድርጌ ለማሳየት እሞክራለሁ። Definition አለው leadership። ስለዚህ የ leadership style ኦች አሉ። እንደገና key aspect ኦቹ ምንድን ናቸው? Leadership ስንል ያሉት key aspect ኦች ምንድን ናቸው የሚለውን ነው ለማሳየት የምሞክረው። ከ definition ኑ ስነሳ leadership is the ability to influence, guide or direct individuals, teams or organization toward a common goal ይላል። ባጭሩ ባጭሩ፣ በጣም ባጭሩ the ability to influence፣ በቃ leadership ስንል ጫና መፍጠር መቻል፣ influence ማድረግ መቻል፣ አቅጣጫ ማሳየት መቻል የሚለውን ነገር መውሰድ እንችላለን። Guide ማድረግ መቻል or direct individuals or teams፣ ግለሰቦችን or ደግሞ እንደ organization የምናስበው ከሆነ የሆነ team ን፣ የሆነ ቡድንን ወይም የሆነን መስሪያ ቤት፣ ከዛም ስንወስደው በኋላ በሌላ part እናየዋለን። እንደ አገር real leader የሚባለው አንድ vision አስቀምጦ influence እያደረገ አቅጣጫ እያሳየ ሌሎችን ለማሳየት የሚሄድበት part ነው leadership ስንል። ሌላው ደግሞ leader inspires others፣ መሪ ሌሎችን inspire ያደርጋል። እውነተኛ leader በሚያወራበት ጊዜ፣ በሚናገርበት ጊዜ፣ ነገሮችን ከሌሎች ጋር discuss በሚያደርግበት ምን በሚያደርግበት ጊዜ ሌሎችን inspire ያደርጋል። ሌሎችን ያነሳሳል። አቅጣጫ ስለ ትምህርት ሲያወራ፣ ስለ ቴክኖሎጂ ሲያወራ፣ ስለ አገር ሲያወራ፣ ስለ development ሲያወራ፣ ስለተለያዩ ነገሮች ሲያወራ leader ሌሎችን ምን ያደርጋል ማለት ነው? Influence ያደርጋል። ሌሎች እሱ ያየውን ነገር እንዲያዩ ያደርጋል። Create vision ይላል። መሪ vision ን ይፈጥራል፣ በቃ ያሳያል። Because he's a leader። ብዙ አሁን በመንፈስ በመጽሐፍ ቅዱስ ስናይ በተለያየ ቦታ ስለ መሪነት ብዙም ይናገራል እና ለምሳሌ ራዕይ የሌለው ብሎ ይላል Bible ላይ። ራዕይ የሌለው ሰው፣ መሪ የሌለው ሰው ጥሩ ጥሩ እንዳልሆነ፣ ሊጠፋ እንደሚችል ነው የሚናገረው። እና so create vision ያደርጋል፣ ensures effective execution of strategies ነው። ከዛ ከስትራቴጂ ጋር ሁሉ ይያያዛል። ስለዚህ በአጭሩ definition ኑ ምንድን ነው leadership ስንል? በጣም በአጭሩ influence ማድረግ መቻል፣ guide ማድረግ፣ individual ን ሊሆን ይችላል team ን ወደሚታይ አቅጣጫ የሚመራ የሚለውን ትርጉም መውሰድ እንችላለን። ቅድም እንደጠየቅሽኝ key element of leadership የሚባሉ አሉ። Leadership ስንል ምንድን ናቸው key element ኦቹ? Leadership, leadership, leadership ይባላል። What are the key element? ምንድነው leadership ስንል የምናያቸው ነገሮች? አንደኛው ቅድምም ስል እንደነበረው vision፣ ራዕይ የሚባለው ነገር። በአጭሩ leaders set clear long term goals። ስለዚህ እነዚህ መሪዎች ግልጽ የሆነ ግብን ያስቀምጣሉ። ስለዚህ element ስንል vision የሚለውን ነገር እዚህ ውስጥ እናያለን። ሌላው leadership ውስጥ communication ነው። በጣም የሚገርመው ትምህርትም Masters level ስንማር ወይም በ PhD ስለ leadership የሚያስተምሩ ፕሮፌሰሮች ሁሉ ሲናገሩ የ communication ሰው ከሆነ ወይም leader ኡ የ communication background ካለው በጣም effective ነው። አሁን ለምሳሌ እኔ ያው እኔ ምናምን ማለት ባያስፈልግም ብዙም ባልወድም I have የ communication background ያለኝ ሰው ነኝ። Leadership አጥንቻለሁ። ስለዚህ ስለ leadership ሳስረዳ ወይም የ communication ሰው ከሆንኩ leadership ን በማንኛውም አቅጣጫ ስሰራ በምሰራበት ጊዜ የማደርጋቸውን ነገሮች easily, clearly ለሌሎች communicate አድርጌ እያስረዳው፣ እያሳመንኩኝ፣ እየተናገርኩኝ ማሳየት እችላለሁ ማለት። ስለዚህ leadership ከ communication ጋር ይያያዛል። አጠቃላይ ሰው leader ኡ communicate የሚያደርግ መሆን አለበት። Communicate በጣም መድከም የለበትም። ሁልጊዜ ያየውን ግብ፣ ያየውን ሀሳብ፣ ያየውን ነገር ለሌሎች communicate እያደረገ የሚሄድ መሆን አለበት እና they articulate ideas effectively፣ ሀሳቦችን idea ዎችን effectively articulate በሆነ መልኩ የሚያሳዩ መሆን አለባቸው። ራሱን የቻለ አንዱ element ነው ማለት ነው leadership ስንል communication። ሌላው decision making። ስለ leadership ስናነሳ leaders decision make የሚያደርጉ መሆን አለባቸው። ፈራ ተባ የሚሉ ከሆነ ብዙ ብዙ ምሳሌዎች ማየት ይቻላል እና የሆነ ሰው ውሳኔ የማይሰጥ ሰው ከሆነ ለ leadership አይሆንም። ስለዚህ decision making ውስጥ ያለው ምንድን ነው? Decision making ላይ ወይም decision making ራሱን የቻለ አንዱ element ነው። ሌላው empowerment፣ leadership ስንል empowerment ን እና empowerment ሲባል they motivate and develop others፣ ሌሎችን empower ማድረግ መቻል አለባቸው leader ኦች፣ coach ማድረግ መቻል አለባቸው። Mentorship እዚህ ውስጥ ሊገባ ይችላል። ጥሩ leader ኦች ሌሎችን mentor ማድረግ የሚችሉ፣ የሚያበቁ ሰዎች መሆን ይኖርባቸዋል። Adaptability ን እናያለን። They navigate challenge and change። Adaptability ሲባል leadership ሁል ጊዜ ወይም ሁሉ ነገሩ effective የሆነ ነገር ብቻ አይደለም። ስለዚህ it's not always clear የሆነ ነገር አይደለም። Always ግልጽ የሆነ ነገር አይደለም። ስለዚህ አንዳንድ ጊዜ challenge ኦች ይኖሩበታል። ስለዚህ የሚፈትኑ ነገሮች ሲኖሩ ያንን adaptability ሊኖረው ይገባል። Leader ኡ በቃ የሆነን challenge ተቋቁሞ፣ አውቆ፣ ተረድቶ ያንን ነገር ቀርፎ ለመውሰድ፣ ለሌሎች ለማሳየት የሚጥር መሆን ይኖርበታል። So የመጨረሻው integrity እና ethics ን እዚህ ውስጥ እናያለን። ስለዚህ እዚህ ውስጥ trust and honesty are essential። ስለ እውነተኛ መሪ ስናወራ እውነተኛ leader፣ እውነተኛ የሀገር መሪ፣ እውነተኛ ያንን responsibility የተሰጠው ሰው integrate መሆን አለበት። ስነ ምግባር ያለው ሊሆን ይገባል። Trust እና honesty በጣም important ነው፣ በጣም essential ነው። ምክንያቱም ሰው leader ሲሆን ከታች ያሉት ሰዎች፣ ጓደኞቹ፣ ህዝቦቹ ሁሉ ያንን ነገር እሱን follow ለማድረግ፣ ለመከተል እንትን የሚል ከሆነ፣ trustship ከሌለው፣ ታማኝነት ከሌለው፣ በአግባቡ ነገሮችን እየመራ እያሳየ የማይሄድ ከሆነ በጣም በጣም ጎጂ ነው ማለት ነው። ስለዚህ በእውነት ከጊዜ አንጻር ለመጀመሪያው section ለዛሬው ሀሳብ leadership ን የተወሰኑ እነዚህ key element ኦች እና ከ definition ኦቹ ጀምሮ ያለውን ለዛሬው አዘጋጅቻለሁ። በጣም ብዙ ናቸው። Step by step እንሄዳለን። So እንደ ክፍል አንድ እነዚህን ነገሮች ነው ለማሳየት የምሞክረው። አመሰግናለሁ።
እናመሰግናለን ለሰጠን ማብራሪያ። እግዚአብሔር ይስጥልን።
Thank you። በጣም አመሰግናለሁ።